ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። የተለመደው ወቅታዊ ጉዳያችን አሁን ጀምሯል። በዛሬው ወቅታዊ ጉዳያችን በቅማንት ሕዝብ ላይ እየተፈጸሙ ያሉ ዘር ተኮር ጥቃቶችን በስፋት እናነሳለን። በተለይም እነዚህ ዘር ተኮር ጥቃቶች በአጠቃላይ በነጋዴ ባህርና በዙሪያው ስለሆኑ እነዚህ ጥቃቶች እንዴት በዛ አካባቢ ሊያተኩሩ ቻሉ የሚለውን ጉዳይ በስፋት የምናነሳ ይሆናል። ምክንያቱም በዛ አካባቢ ነው በስፋት እያጠነጠነ ያለው ይህ ጥቃት። ከዛ በመነሳት የቅማንት ሕዝብ አሁን እየተቃጣበትን ጥቃት እንዴት ይከላከል ወይም ደግሞ ራሱን እንዴት ከዚህ ጥቃት ማትረፍ ይችላል የሚለውን ጉዳይ እናነሳለን ማለት ነው። በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በመግቢያችን ግን በቅማንት ቀጠና ያሉ ወቅታዊ ጉዳዮችን ዛሬ ምን እየተፈጸመ ነው፣ ከትላንትም በዜናም እንዳነሳ ነው በተለያዩ አካባቢዎች ተመሳሳይ ጉዳዮች አሉ። እነሱን እናነሳለን። እንግዲህ ጥቃት እንደ አዲስ ነው ሰሞኑን ተቀጣጥሎ እየቀጠለ ያለው ማለት ነው። በአጠቃላይ በመተማም በቋራም በጭልጋም እንዲሁ በላይ አርማጭሆም ትላንት አካባቢ በዜና ያነሳ ነው ጉዳይ ነበረ። ዘንድሮ ወደ አንተ ልምጣና ምን አዲስ ነገር አለ የሚለውን ጠቅልላ አድርገህ ለተመልካቾቻችን ብታደርስ።
መልካም፣ እንግዲህ የቅማንት ቀጠና ወይም በቅማንት ሕዝብ ላይ እየተደረገ ያለ ዘር ተኮር ጥቃት ተጠናክሮ ቀጥሏል። ቀደም ብለው ነበር የጀመሩት። በአረንጓ አካባቢ ነው የተጀመረው የመጀመሪያው። ያም ግንቦት 1 ቀን የተፈጸመ ነው። ከዛ በኋላ እንትኑን ይሄ ምንድነው large scale ለማድረግ ወይም ሁሉንም አቀፍ የሆነ ጥቃት ለመፈጸም መቃ ላይ ሴራ ተሰርቷል። ያ መቃ ላይ የተሰራው ሴራ ደግሞ በሚዲያ አራገቡት። በየትኛውም ቦታ የቅማንት ጽንፈኛ ከህወሓት ጋር ሆኖ ታጣቂዎቻችን ገደለ፣ መከላከያን ገደለ ምናምን የሚል አራውጠው ከዛ በኋላ everywhere ያለ ተጎድተናል የሚል አካል በሙሉ ቅማንት ላይ እንዲዘምት ለማድረግ ብዙ ስራ ተሰርቷል ማለት ነው። ያን መሰረት ተደርጎ ነው እንግዲህ በጎዶሞላሊትም ከዛ ቀጥሎ አሁንም ያለው ትላንትም ጎዶሞላሊት ራሱ ነበረና ይሄ እንግዲህ ጥቃት እየተፈጸመ ያለው በዚህ መሰረት ነው። እንግዲህ ትላንት ሐምሌ 22 ቀን 2017 ዓ.ም በአራት አቅጣጫዎች በጭልጋ ወረዳ ቅማንቶች ላይ ጥቃት ተፈጽሟል። ይሄ ጥቃት እንግዲህ በየት በየት ነው የሚለውን ነገር ማየት እንችላለን። ግን በዋናነት ይሄ ጥቃት እያተኮረ ያለው ሞፈር ዘምት ብለን የምንጠራው የፋኗዊ የሆነ ወረዳ አለ። የአዳኝ ሀገር ጫቆ የሚባል ምንም የፌዴራል መንግስት የማያውቀው የአማራ ክልል ቅማንትን ለመበደል ብቻ ብሎ የፈጠረው structure ነው። ይሄ ኃይል የተቀመጠበት ነጋዴ ባህር የሚባል ከተማ አለ። በቅማንት ምድር ውስጥ ያለ ነው። ይሄ ከተማ መጥተው በጉልበት ይዘውታል። ይሄንን ማዕከል አድርገዋል። በዙሪያ የቅማንት ቀበሌ ነው። ይሄንን በዙሪያ ያለ የቅማንት ቀበሌን መሰረት ያደረገ ነው። በተለይ ደግሞ ኳቢር ሎምጌ የሚባለውን ቀበሌ መሰረት ያደረገ ጥቃት ነው የሚያደርጉት። ከዛ በጎኑ ደግሞ እንትን አጠገቡ ያለ ጎዶሞላሊት የሚባል ቀበሌም ነው ጥቃት እየደረሰበት ያለው። ግን ይሄ ብቻ ሳይሆን ለማዘናጋት ባለፈው እንዳየነው ዳዛ ከባቢ ማን ነው ይሄ ከንተብ ከባቢ ወደ ላይ ወጥተውም ኩሻይናም እንዲሁ ጥቃቶችን ፈጽመዋል ማለት ነው። ሰው በተለይ የትላንትናው ጥቃት ግን ትኩረት ያደረገው አራት አቅጣጫ ነው። በዋናነት ሶስቱ ከባድ የሚባል ነገር ነበረ። የመጀመሪያው እንግዲህ ኩመር የሚባለው ነው። ከዛ በለኋ፣ ባራጌ፣ እነዚህ ሶስቱ የኳቢር ሎምጌ ቀበሌ እንትኖች ናቸው። የተለያዩ ጎጦች ናቸው፣ ወይም የተለያዩ area ነው። ኳቢር ሎምጌ የሚባለው ኳቢር አንድ ቀበሌ ነው፣ ሎምጌ ሌላ ቀበሌ ነው። ሁለቱም በአንድ አድርገው ትልቅ ቀበሌ ነው። በጣም ትልቅ ግዙፍ ቀበሌ ማለት ነው። በዛ ቀበሌ ውስጥ ያሉ በአማራ አጎራባች ያሉ ቦታዎች ናቸው የቀበሌው ማለት ነው። እነዚህ ላይ ነው። ሌላ ደግሞ ጎዶ ሞላሊት በተለይ ጨጨር የሚባለው አካባቢ መሰለኝ ትላንት እንዲሁ ሙከራ አድርገው ነበር። በዚህ ዋጉ ኃይል ለመበተልም ተብሎ ሊሆን ይችላል። በዛ ሙከራ አድርገዋል። ሙከራ አልተሳካም actually ማለት ነው። እንግዲህ ኩመርበር፣ በለኋና በራጌ የሚባሉት የተለያዩ ቦታዎች ናቸው፣ የተራራቁ ቦታዎች ናቸው፣ ግን አንድ ቀበሌ ናቸው። በተለያየ አቅጣጫ በተመሳሳይ ሰዓት መጥተው ነው ጥቃቱን የፈጸሙት ማለት ነው። እንግዲህ ጥቃቱ ያነጣጠረው ምንድን ላይ ነው፣ ምን ላይ ነው፣ ምንድን ነው የሚለውን ነገር ማየት አለብን። የመጀመሪያው እንግዲህ ጥቃቱ የተገኘውን መግደል ነው። ያገኙትን ነዋሪ ይገላሉ። የመጀመሪያው መግደል ነው። ማሸበር፣ ተሸብሮ የሚወጣም ካለ ይወጣል። ከዛ በኋላ ንብረት ይዘርፋሉ ማለት ነው። እንዲፈናቀል ያደርጋሉ። ሰው ጥሪትና ንብረትን መዝረፍ፣ ማሸበር፣ መግደል እና ማፈናቀል የሚሉ ናቸው ዋና ትኩረታቸው ማለት ነው። ነዋሪዎቹ ላይ ነው ትኩረቱ። ምንድን ነው ዋና መሰረታዊ ዓላማው የሚለውን እዚህ ጋር እንደው ባጭሩ ለማስቀመጥ ያክል አንደኛው ዓላማው፣ ዋና ዓላማው ኳቢር ሎምጌ ቀበሌን ሙሉ በሙሉ ወደ ሞፈር ጎተቱ ወረዳ ማምጣት ነው። እንግዲህ ኳቢር ሎምጌ ቀበሌ ማለት ህዝበ ውሳኔ አድርጎ ሙሉ በሙሉ ቅማንት ነን በሚል ወስኗል። ወደ ቅማንት የተጠቃለለ እንትን ነው፣ ቀበሌ ነው። ሲጀመር ከጥንት የቅማንት ነው። እንኳን ይሄ ሌላ በጣም በርካታ እኮ ቅማንት የነበረ ነው። በሂደት እየተወ የመጣ ነው። እሱን አሁን እዚህ ጋር ማንሳት ስለማንፈልገው ማለት ነው። ዝሮ ዝሮ ግን ኳቢር ሎምጌ ማለት ቅማንቶች የሚኖሩበት ሰፊ ቀበሌ ነው።
በዚህ ቀበሌ ውስጥ ያለ ነጋዴ ባህር የሚባል፣ ባለፈው አንስተነዋል። ነጋዴ ባህር የሚባል ከተማ አለ። እዛ ከተማ መጥቶ ነው ይሄ ሞፈር ጎተት የተቀመጠው ማለት ነው። ስለዚህ ምን ማድረግ አለበት? ይሄ ሞፈር ጎተት ቀበሌ እንትን ይሄ ወረዳ እዛ መጥቶ የተቀመጠው የእሱ ለማድረግ የግዴታ ከተማውን የሚነኩ የቅማንት ቀበሌዎች፣ ከተማውን ከቦ ያለውን ቀበሌ ሙሉ በሙሉ ወደ አዳኝ ሀገር ጫቆ የሚባል የፋኖ ቀበሌ እንትን ወረዳ መውሰድ አለበት። ለዛ ነው ይሄንን ትኩረት አድርገው attack የሚያደርጉት። በጣም ተከታታይ ጥቃት እየተደረገ ያለው እዚህ ጋር ነው። ዋና እንትኖች አሉ። ሌላም ስትራቴጂ ጠቀሜታ አለው ይሄ ቦታ ማለት ነው። እንግዲህ ይህን በማድረግ ቅማንትን ከሁለት ይከፍላሉ ማለት ነው። ሌላው ስትራቴጂያቸው ይሄ ነው። ቅማንትን ከሁለት ከፍለዋል። ኳቢር ሎምዬን በቆረጥከው ቁጥር ወደ አማራ ስታመጣው ከላይኛው ቅማንትና በመተማው መካከል ያለ ቅማንት gap እየሰፋ እንዲሄድና እንደማይገናኙ አድርጎ ለማውራት በፊት ሲሞክሩት የነበረው፣ ሲጥሩ የነበሩት ነገር እውን ለማድረግ ነው። ይህን እንትን ይላቱ ይጠቀሙበታል። ሰው ከሁለት ሲከፍልህ ኃይልህን ያዳክማል፣ ቅማንትን ያዳክማል። ተስፋ ቆርጠህ እንድትተው፣ በቃ አልተሳካም ብለህ then መተማና ቋራ ያሉ ቅማንቶች የመጨረሻ መሬት የግብ እንትን ይሄ ጥፋታቸው ይሆናል ማለት ነው። እነሱን ጨፍጭፎ ያጠፋል። አፈናቅሎ በፕሮጀክትም በምንም ብሎ እንዳልነበሩ ያደርጋቸዋል። ከዛ በኋላ በቃ የአማራ ነው ተብሎ ይቀራል ማለት ነው። እንዲህ አይነት ነገር መስራት ይፈልጋሉ። ሌላው የቅማንት ህዝብ ጥያቄ በጉልበት መደፈቅ አለበት። በጉልበት እንትን አድርጎ ዳሶ እዛ ምንድን ነው ይሄ አጥፍቶ ማድበስብሶ አጥፍቶ መቅረት አለበት ማለት ነው። ይህን ለማድረግ ነው ሌላው ትልቁ ዓላማቸው ማለት ነው። በመጨረሻም ቅማንትን ከገጸ ምድር ያጠፋሉ። አሁን እንግዲህ ልብ በል፣ ኳሚር ሎምዬን አጠቃለለ፣ ወደ አዳኝ ሀገር ጫቆ ከተተ። ከዛ ቀጥሎ ሁለቱን ቅማንት ይቆርጣል። ሁለቱን ቅማንት ሲቆርጥ የቅማንት ህዝብ ጥያቄ ይጠፋል ማለት ነው። በጉልበት እንትን አድበስብሶ ያስቀሩታል። በጉልበት ከቀረ ደግሞ ቅማንትነት አይኖርም ማለት ነው። ዋና ሂሳባቸው calculate ያደረጉት ይሄ ነው። ይሄን ማየት እንችላለን። በጥቃቱ ምን ተፈጠረ የሚለውን የተወሰነ ነገር ላንሳ። እንግዲህ የቅማንት አርሶ አደሮች ተደራጅተው ራሳቸውን ለመከላከል ጥረዋል፣ ሞክረዋል። በቻሉት መጠንም ራሳቸውን ተከላክለዋል ማለት ነው። በተለይ በባራጌ በኩል ብዙ ከብቶችን ነድተው ነበር። ተዋግተው እሱን መልሰውታል፣ ከብቱን ማለት ነው። ነገር ግን አንድ እረኛ ታፍኖ ተወስዶባቸዋል። ከብት ጠብቆ የነበረውን አፍነው ወስደዋል ማለት ነው። ይህንም ደግሞ በጥንካሬ ተዋግተው ነው ራሳቸውን የተከላከሉት ማለት ነው። ሌላው እንግዲህ በነበረ ውጊያ ሶስት አርሶ አደሮች ቆስለዋል። ከፍተኛ ቁስል እንትናቸው እግራቸውም ላይ እጃቸውም ላይ ደረሰባቸው። ሕክምና ገብተው የተከላተሉ እንደሆነ መረጃ ደርሶናል። በሆነ አጋጣሚ ይሄ ችግር እንደተፈጠረ በኋላ ቆይቶ መከላከያ ገብቷል በአካባቢው። አሁን መከላከያ አካባቢው እንደነበረ ነው። እንግዲህ ዛሬ ወጥቶ ሊሆን ይችላል፣ ግን በቅርብ ስለሆነ ችግሮች ሲፈጠሩ ንገሩን ብለዋል ነው የሚሉት። መከላከያው ትናንትና ጥሩ ስራ ሰርቷል ማለት ነው። መጥቶ ከህዝቡ ጎን ሆኖ ስራ ለመስራት ሞክሯል፣ የጽንፈኛውን ኃይል ለመከላከል ማለት ነው። ዝሮ ዝሮ ገበሬዎቹ በቻሉት መጠን እንትን አድርገዋል ማለት ነው፣ ተዋግተዋል። ረዘም ያለና ጠንከር ያለ ውጊያ የነበረው በኩመር በኩል ነው። በርከት ያለ በርካታ ኃይል አሰልፎ ነው የመጣው ጽንፈኛው ኃይል ማለት ነው። የአማራ መንግስትና ከሱ በታች ያሉ ካድሬዎች በምዕራብ ጎንደርና በአዳኝ ሀገር ጫቆ ሞፈር ጎተት የሚመራ ኃይል ነው። የመንግስት ኃይልም አለበት፣ የፋኖም ኃይል አለበት። በጋራ ነው የሚሰሩት፣ በአንድ ላይ ነው የሚሰሩት። ምንም ልዩነት የላቸውም። በደጋግመንም ብለነዋል። ይሄ ኃይል ነው መጥቶ ሲዋጋ እንትን ያለው ማለት ነው። ኩመርመርን ግን መጨረሻ ላይ ያው ህብረተሰቡ በቻለው መጠን የሚከፈለው መስዋዕትነት ከፍሎ አካባቢውን ለመከላከል ሞክሯል። መከላከያ በኋላ ደግሞ መጥቶ ቅድም እንደተናገርኩት አረጋግቶታል። ጥቃቱን የከፈተው ማን ነው የሚለው ጥያቄ ብዙ ጊዜ ይነሳል። ቅድም ለማንሳት እንደሞከርኩት አንደኛ ደመነፍስ የሚባል የፋኖ ቡድን ነው። ደመነፍስ ፋኖ ማለት አላማ ቢስ ነው። አላማ የለውም። ምን እንደሆነ የአማራ ጥያቄ ራሱ አያውቅም። ፉከራ፣ ቀረርቶ፣ ሽለላ ያስነሳው ማለት ነው። በሆነ ሂደት ቅማንት እናጠፋለን ብለው አደራጅተውት የቆዩ፣ በኋላ ደግሞ በዚህ መንገድ ችግር ይፈጠርብሃል፣ በቃ አሁን ቅማንቱ እንደማይጠፋ አወቀ፣ እንደገና ትፈርሳለህ የሚል ነገር ሲመጣ በዛ እንትን ብሎ የወጣ ነው። From the very beginning ወንጀለኛ፣ ነፍሰ ገዳይ ምናምን የተጠራቀመበት ያ ኃይል ነው ተሰባስቦ እዚህ ቡድን የገባው ማለት ነው። ክልሉን ከመበጥበጥና እየዞረ እየቀማ የፈለገውን ነገር ከማድረግ ያለፈ ምንም እዚህ ግባ የሚባል እንትን የለውም። መደበኛ ውጊያ እንኳን ማድረግ የማይችል ነው። ባለፈውም ተናግረናል። ፋኖ የሚባል ኃይል መደበኛ ውጊያ ማድረግ አይችልም። ደፈጣ ጠብቆ በደፈጣ ነው የሚዋጋው። ይሄ ደግሞ 4 ኪሎ 1000 ዓመት ይጨርስበታል። 4 ኪሎ ለመግባት ማለት ነው። በደፈጣ የሚደመሰስ መንግስት ስለሌለ እነሱ መንግስት ልንጥል ነው የሚሉት። በደፈጣ ሳይሆን መደበኛ ውጊያ ተዋግተህ መንግስት በተደራጀበት አግባብ ተቃራኒውን አድርገህ ተዋግተህ ነው ከተማ ወይም መንግስት መገልበጥ የሚችለው። ሰው መንግስት ለመሆን ብሎ እንትን ይላል፣ ግን እየዞረ መዝረፍ መብላት ብቻ ነው፣ ሌላ ነገር የለውም። ህዝባዊ ወገንተኝነት የሚባል ነገር የሌለው ስለሆነ ነው ደመ ነፍስ የምንለው። ቅማንትን እየዘረፍክ እንዴት ሆነ ነው መንግስት የምትሆነው? አሸንፈ ህዝብን አጥፍቼ አማራ ክልል ውስጥ ያለው ሁሉን አጥፍተን እንይዛለን። በእርግጥ አመራር የሚባሉትም እዛው ያሉ ደመነፍሶች ናቸው። ለአማራ ህዝብ ብቻ ነው የምንታገል የሚል አመራር መጥቷል። አሁን ለአማራ ህዝብ ብቻ ነው የምንታገል፣ ምክር ቤት ተቀምጦ ማለት ነው። ለአማራ ህዝብ ብቻ ምንድን ነው የሚታገለው? ለምን እነዛን ህዝቦች አይለቅም ታዲያ?
ቅማንቱም ክልል መሆን አለበት። አገዎቹም በተለያየ ሁለት ክልል ሊኖራቸው ይገባል። እዛ ያለው ኦሮሞም አርጎባም ሌላውም ክልል ለመሆን ያለበት። ለነገድ ወይጦ የማይጠቅምም እኮ እንዲህ አይነት ነገር ማለት የአማራ ጽንፈኝነት ማለት ይሄ ነው። አማራ ክልል የተባለው የብሔር ጨፍላቂ ክልል የእኛ ብቻ ነው ብለው የሚያስቡ ማለት ነው። ሌላ ህዝብ መኖር የለበትም ብሎ የደመደመ ማለት ነው። ይሄ ሲቀጥል ከፋኖ ጋር እንደማይሰራ እንትን የለውም፣ ዋስትና የለውም። አብሮ እየሰራ እንደሆነ ነው የሚያሳየው። ፋኖም ይሄን ነው የሚለው፣ በመንግስት ደረጃ ያለው የብልጽግናው መንግስትም ይሄን ነው የሚለው እዛ ክልል ላይ የተቀመጠው ማለት ነው። ይሄንን በደንብ አድርጎ ማየትና ማሰብ ያስፈልጋል። እና መሰረታዊ ነገራቸው ይሄ ነው። በገፍ ብዙ ቁጥር ያለው ፋኖ ነው እያሰባሰበ ሲያመጣ የነበረው። ሰሞኑን በዛ አካባቢም ሲደራጅ እንደነበረ አሁንም እንደዛ አይነት ነገር እንዳለ ይታወቃል። ሌላው የሞፈር ጎተቱ ወረዳ ታጣቂዎች ናቸው። በቀደም ከቀናት በፊት ውይይት አድርገናል ሰላም ምናምን እያለ ቆይቶ ግን በብሔር ስም የተደራጀ ጽንፈኛ ሲል ነበር። መጥቶ ማነው የሚገለው? ገበሬውን። ልብ በል፣ ጽንፈኛ እያለ ማለት ጽንፈኛ ግን ከአማራ ልሂቃን በላይ ጽንፈኛ አለ። በጣም የሚገርመው ማለት ነው። የአማራም ህዝብ እኮ ፍዳውን አየ በእነዚህ ደናቆርት ማለት ነው። እንዲህ አይነት በህዝቡ ደም እንትን እየሸቀጡ እየመጡ ቅማንት ላይ ይዘምታሉ። ቅማንትስ የሚሞተው የሚሰዋው ለማንነቱ ነው። አማራውን እዛ ታጣቂ እያለ ምናምን እያመጣ የሚያዋጋው፣ የትም ቦታ እየወሰደ የሚያስገድለው ምን ለማግኘት ነው? ቅማንት ጠፍቶ ምንድን ነው የሚጠቀመው አማራውን ብለህ ጥያቄ ብትጠይቅ አይመልሱም። እነዚህ ወንጀለኞች ናቸው። በቅማንትም በሌሎች ህዝቦችም ደም እጃቸው የጨቀየ ነው። ስለዚህ ያን ለማድረግ ስልጣን ላይ መኖር አለባቸው፣ ወይንም ደግሞ ቅማንት የሚባለው ጠፍቶ እንዳይጠይቅ ማድረግ አለብህ። የተጨፈጨፈው ኃይል ህዝብ እንዳይጠይቅ ማድረግ አለብህ። ድምጥማጡን አጥፍተው ማለት ነው። ለዚህ ነው የሚወናበዱት እንጂ ለአማራ ጠብ የሚል ነገር የለም፣ መከራ ከመጨመር ውጭ ማለት ነው። የሞፈር ጎተቱ ታጣቂ የሚሰራው ይሄን ነው። ዋና ዓላማው ደግሞ ቅድም ያልኩትን ከላይ የተቀመጡ አራት ዓላማዎችን ማሳካት ነው ይሄ የሚሰራው ማለት ነው። በወቅቱ የስልክ ኔትወርክ ሙሉ በሙሉ ተዘግቶ ነበረ። ኔትወርክ የሚባል አልነበረም እዛ አካባቢ ማለት ነው። ይዘጋሉ። ምንድን ነው ይሄ የሚያሳየ? የመንግስት ባለስልጣኑ ቴሌን የሚቆጣጠረው ምናምን መብራት ኃይል ምናምን የሚባለው የሚቆጣጠረው ይሄን አብሮ ይሰራል ማለት ነው። ስልክ ያጠፋል። የዛን አካባቢ ቀጠና ውጊያ ያለበትን ቀጠና ያጠፋል ስልክ ማለት ነው። ምንም ነገር አትገናኝም። ጭፍጨፋው እንደፈለገ ጨፍጭፈው እስከሄዱት ድምፅ ታጠፋለህ ማለት ነው። ይሄን ነው የሚያደርጉት። ይሄ ግምት ውስጥ መግባት አለበት እና የመንግስት ባለስልጣኑ አብሮ እንደሚሰራ፣ የመንግስትም ውስጥ ያለው ጫካ ውስጥ ያለው ሁሉም ፋኖ ነው። የአማራ ብልጽግና የሚባለውም የፋኖዎች ሁሉ ፋኖ ነው። የፈለገ ይሁን ማለት ነው። እየማለ እየተገዘተ በብልጽግናም ስም ይምጣ ፋኖ ነው። ቅማንትን ከማጥፋት የሚመለስ አይደለም። ምንም ጥርጥር የለውም። በምክር ቤታቸው ተሳስተው እንኳን የቅማንት ጉዳይ ወይንም የህዝቦች ጥያቄ ጉዳይ ምን እናድርግ የሚል እኮ አልተወያዩትም። ምክር ቤት አንድ ቃል እንኳን ተሳስተው ማለት ነው። ዋና ዓላማው በቃ ይሄን አጋጣሚ ተጠቅመን ህዝብ እናጠፋለን ነው የሚሰሩት። ግን ራሳቸው ይጠፋሉ እንጂ ህዝብ የሚጠፋ አይደለም። ማንኛውም ህዝብ ቢሆን ማለት ነው። በጣም የሚያሳዝነው ግን ለአማራው መከራ እያመጡለት እንደሆነ የሚያሳይ ነው። ይህን ስራ ማየት ትችላለን። ሌላው እንግዲህ ዛሬ በቀጠናው የተረጋጋ ሁኔታ ነው ያለው። ሌላ አዲስ እንትን የለም። ያው ህብረተሰቡ በተጠንቀቅ ራሱን ለመከላከል ተቀምጦ እየጠበቀ ነው። ግን በዚህ ይመጣሉ፣ በዚህ ዝግጅት ያለ ምናምን የሚል ነገር እንዳለ እና በጥንቃቄ አካባቢያቸውን እየጠበቁ መሆኑን ነው እንትን ያሉት። መከላከያ እዛ አካባቢ የነበረው ለጊዜው ወጥቷል። ችግር ከተፈጠረ ንገሩን ደውላችሁ ወዲያውኑ ብለዋል። ስልክ ከጠፋ በምን መንገድ እንደሚገኝ ባይታወቅም ማለት ነው። አጠቃላይ በጭልጋ ኳቢር ሎምዬና ጎዶሞላሌት አካባቢ የነበረው ሁኔታ ይሄን ነው የሚመስለው። ሌላው በተለያዩ አካባቢዎች ጥቃት ለማስቀጠል ወይንም ጥቃት ለመፈጸም ዝግጅት እያደረጉ ነው። አንዳንድ ቦታዎችም በአካል የሆነ ስራ የመስራት ጉዳይ ጀምረዋል ማለት ነው። እንግዲህ የጭልጋ ሁሉም ድንበር አካባቢ ያሉ፣ በተለይ ደግሞ በአማራ አዋሳኝ ቀበሌዎች ጥግ ያሉ የቅማንት ቀበሌዎች በጭልጋ አካባቢ በጣም ጥንቃቄ የሚያስፈልግበት ነው። በተለይ ደግሞ ቀን ወጣ የሚባል በላይ በጭልጋ በዚህኛው በኩል ማለት ነው፣ በምስራቅ ካይከል በስተ ምስራቅ በኩል ያለ ነው። ሰርጢያ፣ ዋርካጌ፣ ናራ ዳርዳ የሚባለው፣ በሆና ድዋዶ የሚባለው አካባቢ ማለት ነው። እንዲሁ በጫቆ በኩል ያሉ ቀበሌዎች ባለፈው ስናነሳቸው የነበሩት እንደ ዳዛ፣ ኩሻይና፣ ዳዛ ማን ነው የሚባለው ሌላ ሁለት ነው ዳዛ ያለው ያ እነዚህ ባክሰኔ፣ እነዚህ በሙሉ በጣም የእንትን አቅጣጫ ናቸው፣ የስጋት አቅጣጫዎች ናቸው። በየትኛውም አቅጣጫ ሰው ባልነቃ ቦታ እየሄዱ መዝረፍ፣ መብላት፣ ከብት መውሰድ ነው የሚፈልጉት። በጣም ጥንቃቄ ያስፈልጋል፣ ሰው እንዳይዘናጋ ማለት ነው። እነዚህን ማወቅ አለበት። በተለይ ደግሞ በዚህ በገለድባ በኩል አሁን እንደዛ ግርግር ለመፍጠር እየሞከሩ ያሉበት እንትን አለ። ህዝቡ የአማራም የቅማንትም ህዝብ ውይይት ለማድረግ እየሞከረ ነው። ድርድር ማለት ሽምግልና በሚል ማለት ነው። በሌባ ምክንያት ሁለታችን መጣላት የለም የሚል ነው። እንግዲህ በዛም ሌባ አለ፣ በዚህም ሌባ አለ፣ ይዘርፋል። በመካከል ችግር አለ። ግን ይህንን አጡዘው ወደ ህዝብ ለህዝብ ለመቀየር ስራ እየሰሩ ነው። እንዲያውም አንዳንድ አካባቢ ቤት ንብረታቸውን እቃ ምናምን እያወጡ ማሸሽ ጀምረዋል የሚል እንትንም አለ። በሁለቱም ነው በነገራችን ላይ የሚዘረፈው። በዚህ አሁን ባልኩት አካባቢ የቅማንትም ሌባ ይዘርፋል፣ ይሄ ካራ የሚባል ባለፈው ስናነሳው የነበረው ያልተጠረነፈ ታጣቂ በዛ እንደፈለገ ማለት ባለፈው አንዱ የተገደለው ማለት እነዚህ ይዘርፋሉ። ህብረተሰቡ በዚህ መካከል ተማሯል ማለት ነው። ግን ይሄንን ወደ ትልቅ ክፍተት ለማድረግ እየታገሉ ያሉ ስላሉ ህብረተሰቡ ጥንቃቄ ቢያደርግ ማለት ነው። ሽምግልና የሚባለው ራሱ በጣም ጥንቃቄ ተደርጎ ነው። በሽምግልና ያጣናቸው ወገኖቻችን በጣም ብዙ ናቸው። ሁለቱም ወገኖች በማይጎዱበት መንገድ በጥንቃቄ በተደረገበት መንገድ እንዲደረግ ቢደረግ ጥሩ ነው። ሽምግልና ህዝብ ለህዝብ መወያየት ምንም ችግር አይደለም፣ ችግር ነው እያልኩ አይደለም፣ ግን ጥንቃቄ ያስፈልጋል። በጫንድባ በኩል ያለ ኃይል ሰሞኑን እንዲያውም ትልቅ ስብሰባ ነበራቸው፣ ጫንድባ አካባቢ ማለት ነው። በጣም ትልቅ ስብሰባ በዚህ ባለፈው ምናምን እንደዛ ስብሰባ አለ። ስብሰባው እንግዲህ ራሳችን ልናደራጅ ምናምን መልሰን ለማን ምናምን ነው የሚለው የፋኖ እንትን ነው whatever የሚሆነውን ነገር ባናቅ ማለት ነው። ይሄ በሙሉ ሌላ የብልጽግና ትኩረት አድርጎ የሚሄድበት ምናምን የለም። ቅማንት ላይ ነው የሚዘምተው። ይህን ማወቅ አለባቸው። ተደጋጋሚ ነግረናል፣ ተነጋግረናል። ቅማንት ላይ የመጨረሻ ሙከራቸው ነው። ከዚህ በኋላ ሌላ ሙከራ አይኖራቸውም። ቅማንቱ survive ለማድረግ ተደራጅቶ ራሱን መከላከል እንዳለበት maybe በኋላ ማነሳው ቢሆንም በዚህ መንገድ ማንሳት እፈልጋለሁ። ሌላው አይከል ከተማ እንግዲህ ትላንት ሌሊት አንድ ሰው ተገሎ አድሯል። ያው እንግዲህ ሽፍታ ወይም ያው ይሄ እያገተ ብር የሚወስደው እሱ ነው የገደለ የሚል ነገር አለ። እንግዲህ ሽፍታ ወይንም ሌባ ነው በሚል በአካባቢው ከተማ ውስጥ በየቀጠናው ሽፍታ ናቸው፣ ሌባ ናቸው የሚባለው ሰዎች እየተለቃቀሙ ታስረዋል። እኔ ጥሩ እርምጃ ነው ብዬ ነው የማስበው። እሱን ወረዳው ወይንም ከተማ አስተዳደሩ እንዲህ አይነት እርምጃ ከወሰደ ጥሩ እርምጃ ነው። በየገጠሩም ይሄ ነው መደረግ ያለበት። ሌባው እየተጠና ሌባውን ማጥፋት አለበት። እኛ ባለፈው ተናግረናል። ሌባውን አሰማርተዋል። የጭልጋ ወረዳ በተለይ የገጠሩ ሌባ አሰማርተ ህዝብ እያሰቃየ ነው። እያደራጃችሁ ያመጣችሁት እናንተ ናችሁ። መሀሪ ሙጬም ይህን ሲያደርግ ነበር ብለናል። ያ ደግሞ ሄዶ ሄዶ ህዝቡንም ብቻ ሳይሆን ራሳቸውን አደጋ ላይ ነው የሚጥለው ማለት ነው። ይሄ በጣም እንትን ነው። So ሌባ የትኛውም ቦታ ቢሆን መመንጠር አለበት። የትኛውም ቦታ ቢሆን በቅማንት በኩል ያሉ ታጋዮችም ሌባን ነው መመንጠር ያለባቸው። በዚህ በመንግስት እንትን በኩል ያለው የመንግስት ታጣቂም ቢሆን ተናቦ ይሄንን መስራት ነው ያለበት። ሌባን ስታጠፋ ሰላም ይላል ማለት አብረ የመኖር እንትን ራሱ የተሻለ ነገር ይመጣል። ስለዚህ እኔ እርምጃው ጥሩ ነው ብዬ አስባለሁ። ንጹሐን ሰዎች እንዳይጎዱ በሰበብ ጥንቃቄ ይደረግ። ከዛ ውጭ ግን እንደዚህ ነፍስ የሚገል የሚዘርፍ ሌባ ከሆነ እና ማስረጃዎች ከተገኙ ሰብስበ ማሰር ነው። እንዲህ አንዳንዴ እንትን መደረግ ያለበትን ቀደም ብሎ መደረግ ያለበትን ማዘግየቱ ራሱ ጥሩ ባይሆንም ማለት ነው። ዞሮ ዞሮ ግን የተወሰደው ነገር ጥሩ ነው። አንዳንድ ሰዎች እንግዲህ በርካታ ሌባም ዘራፊ ሙሉ በሙሉ አይከል ነው እየመጣ የሚውለው፣ ሌሊት ሌሊት እዛው ወጥቶ ነው እንጂ ከየትም አይመጣም ብለዋል። ስለዚህ አይከል ዳር እስከ ዳር መፈተሽ አለበት በተጠናከረ መንገድ ማለት ነው። የከተማ አስተዳደሩ የገጠሩ እንትን አለ፣ ይህን የእንትኑን ይሄ የጨረቃውን ሳይመለከት አይመለከተውም የጨረቃው። ከዛ ውጭ የገጠሩ የአይከል እንትን የጭልጋ ወረዳ አለ፣ የከተማ አስተዳደሩ ታጣቂ አለ፣ መከላከያንም ጨምረው ዳር እስከ ዳር ቤት ለቤት መፈተሽ አለበት። ይህን ማለት ነው። ይህን ሌባ ለማወቅ ህብረተሰቡ ጋር ሆኖ በጋራ መሰራት አለበት። አለበለዚያ የህዝቡ እንትን ሰላም ተናግቷል። እንዴ ማንም ንጹህ ሰው እኮ ነው ታግቶ የሚወሰደው የትም ቦታ ማለት። ሲፈልጉ ደግሞ ይገላሉ። እንደዚህ አይነት አንዳንድም የብሔርም የሃይማኖትም እንትን አቅጣጫ እንዲይዝ ሁሉ ለማድረግ ይሞክራል። ለምን ሌባ ችግር እንዲኖር ነው የሚፈልገው። ያለ ግርግር ሌባ መስረቅ አይችልም። ሁልጊዜ ማለት ነው። መቃ ታስታውስ ከሆነ ባለፈው ያን ችግር ተፈጠረ። ህብረተሰቡ በዛ ደረጃ ችግር ውስጥ ገብቶ እያለ ብዙ ሱቅ ነው የተዘረፈው እዛው ሌባ ማለት ነው። የትም ቦታ ቢሆን ግርግር ተፈጥሮ ነው። ሌባ ከተማ እንትን ይሄ ገበያ ላይ ለመዝረፍ ሲፈልግ እርስ በርሱ ተደባድቦ እንዳለ የከተማ እንትኑ የገበያውን ሰው ይንደዋል። ከዛ በኋላ ይሰርፋል፣ የፈለገውን ዘርፎ ይሄዳል። እንዲህ ነው። ስለዚህ ሌባ በምንም መንገድ ቢሆን ትዕግስት እንትን ሊል አይገባም ነው። እንግዲህ ከትላንት ወዲያ ደግሞ በተለያዩ አካባቢዎች የፋኖ የሚባል ጽንፈኛ ታጣቂ ገብቶ ጥቃት ፈጽሟል። ጋና ላይ እንደዚህ ሁለት ሰዎች አቁስሎ ሊቀመንበሩን ወስዶ ጠመንጃውን ቀምቶ ሰውየው ተመልሷል ተብሏል። ምንም ያደረገ ነገር የለም፣ ግን ቅማንት በመሆናቸው ብቻ ነው የተደረገው። ሌላ በጋምዬ ነው ላይ አርማጭሆ በጋምዬም እንዲሁ በውይይት ላይ ነበሩ። የተጣሉ ልጆች ሽምግልና ቁጭ ብለው እየተሸማገሉ እያሉ ይሄ ጽንፈኛ ኃይል መጥቶ በበጋምዬ በኩል ገሏል። ሁለት ልጆችን ገሎ ሄዷል ማለት ነው። እንዲህ አይነት እንትኖች አሉ። በአጠቃላይ በእጃችን ያሉ ለዛሬ እንትኖቹ መረጃዎች እነዚህ ናቸው። Thank you።
መልካም፣ እንግዲህ አጠቃላይ በቅማንት ቀጠና ያሉ ወቅታዊ ጉዳዮችን በስፋት አንስታል። ከሰሞኑን በዜና ስንመለከታቸው ነበረ። በተለይም ትላንት አሁን በጋምጌ የተፈጠረውንም ጋና ዮሐንስ ላይ በቀብር ላይ በነበሩ ሰዎች ላይ የተፈጸመውን ጥቃትም አንስተነዋል። በዚህ ጋና ዮሐንስ ላይ በተፈጸመው ጥቃት አንድ ሰው በክፉኛ ቆስሎ ሆስፒታል እንደገባና ሊቀመንበሩ ከነመሳሪያው ተወስዶ እንደነበረ አንስተን ነበር። እንግዲህ ሊቀመንበሩ ተመልሷል የሚል መረጃ ደርሶናል ማለት ነው። በአጠቃላይ መተማ ቋራ እና በጭልጋና በመተማ መካከል በኩታ ገጠም አካባቢዎች ያለው በተለይም ኳቤር ሎምዬ ነጋዴ ባህር አካባቢ ያለውን ችግር በስፋትም አንስተናል። እንግዲህ ጭልጋ ላይ ያነሳው ከተማው ኮማንድ ፖስት ጥለናል ብሎ ሰሞኑን አዋጅ ነገር አድርጎ እዛ እንትን ብሎ ሲንቀሳቀስ ነበረ። ያው እንግዲህ ወንጀሉን ማስቀረት አልቻለም ማለት ነው። ስለዚህ እንዳልከው እዚህን ወንጀል የሚሰራው አካል ከተማ ውስጥ ቁጭ ብሎ ነው ሊሆን የሚችለው። አብሮት የሚሰራ የመንግስት አካል የሆነ የጸጥታ ኃይልም ደግሞ ይኖራል። በግለሰብ ደረጃ እንዴት መቆጣጠር ይቻላል የሚለውን ራሳቸው ቁጭ ብለው ገምግመው ነገሮችን ለማስተካከል ቢጥሩ ለሁሉም የተሻለ ነው የሚል ሀሳብ አለኝ። ከዛ ባለፈ ቅድም ያነሳቸው ጥቃቶች እያንዳንዱ ቦታ በተለይ በተለይ በነጋዴ ባህርና አካባቢ ያለው ጥቃት ተጠንቶ ሆን ተብሎ እንደሆነ የሆነ ምክንያቶችንም የተወሰነ አንስተሃል። በተለይ በመተማና በጭልጋ መካከል ያለውን ቦታ ቆርጦ ወደ ራሳቸው ለማስገባት ጥረት እያደረጉ እንደሆነ የሚያሳዩ ምልክቶችን ስታነሳ ነበርና ግን ከዚህ ጋር በተያያዘ ጽንፈኛው የአማራ ባለስልጣን ያሰማራው ታጣቂ ጥቃቱን በልዩነት ለምን ነጋዴ ባህርና ዙሪያው አደረገ የሚል ጥያቄ ብናነሳ በዚህ ዙሪያ ስለሚያጠነጥን ዋና ምክንያቱ ምን ሊሆን ይችላል ብለህ ታስባለህ? ወደ አንተ ልምጣ።
መልካም፣ እንግዲህ የጽንፈኛ የአማራ ባለስልጣናት ያሰማራው የጥቃት ቡድን ወይም ጥቃት የሚፈጸመው ይሄ ጥቃት ነጋዴ ባህርና አካባቢው ቀጠናው ያን አካባቢ ያነጣጠረበት ሶስት መሰረታዊ ነገሮች አሉት። በተለይ ደግሞ ወቅታዊ ጉዳዮች አሉት። ለወቅታዊ ጥቅሙ ቋሚ የሆነ ጥቅም ማስከበር ያለው ለራሳቸው ማለት ነው እና በእነዚህን ማየት ያስፈልጋል። የመጀመሪያው እንግዲህ ይህ ኃይል ከጭልጋ በታች ያለውን ቀጠና የፋኖ ነፃ መሬት ማድረግ ይፈልጋል። በአማራ ክልል ያለ የመንግስት ባለስልጣንም ብለው እንደዛ ነው። ይሄ ምዕራብ ጎንደር የሚባለው ማለት ነው። በተለይ ደግሞ ከዚህ ከነጋዴ ባህር በታች የሚባለውን ከግንት በታች ያለውን አካባቢ ሙሉ በሙሉ ዘግቶ ወስዶ የፋኖ base ማድረግ ይፈልጋል። ቋራን፣ መተማን፣ ኢህአፓ ነበረበት የሚባለውን ቦታ ማለት ነው በሙሉ base አድርጎ መቀመጥ ይፈልጋል። ያ ደግሞ በቀጥታ ከሱዳን ጋር ነፃ የወደብ ግንኙነት ይኖራል ማለት ቀጥታ በወደቡ እንትን ይሄ በጠረፉ እንዳለ ይገናኛል ማለት ነው። የፈለገው መሳሪያ ማስገባት ይችላል። የፈለገውን ነገር ማድረግ ይችላል። ያን ለማድረግ እና ከዛ አካባቢ ያለው መከላከያ ሙሉ በሙሉ ለማጽዳት ሲባል ይሄን ከታች ያለው base ለማድረግ በሚል ስራ እየሰሩ ነው የሚሰሩት። ባለስልጣናቱ በህቡዕ ነው። የቱ ነው የሚሰሩት? የምዕራብ ጎንደር ባለስልጣናት ሆነው ይሰራሉ። የአዳኝ ሀገር ጫቆ ሞፈር ጎተት ባለስልጣን ሆነው ይሰራሉ። አሉበት ቦታም ሆነው በተለያየ መንገድ ይሰራሉ። ትጥቅም ምንም እያደረጉ እንትን እያደረጉ ይሰራሉ። ይሄን ለማድረግ ያ ቀጠና መጽዳት አለበት ማለት ነው። ይሄ ቀጠና ማለት ነው። ሱዳን ጋር ሊኖራቸው የሚችለውን ቀጥታ ትስስር የመፍጠር ስራ እዛ ጋር ደግሞ እንዳየኸው ባለፈውም ተናግረናል። ከህወሓት ጋር እንደሚሰሩ ተስማምተዋል። ይህን ታውቃለህ። እንዲህ አይነት ነገሮች ሁሉ በዛ ይመጣሉ። ይሄ ምንም ጥርጥር የለውም። በዚህ ደግሞ እንዲህ አድርገው በኋላ በሰበቡ የቅማንት ታጣቂ መጣ ነው የሚሉት። አሁንም የወያኔ ተላላኪ የቅማንት ታጣቂ ይላል። የት ነው ያለው ቅማንት ውስጥ የወያኔ ተላላኪ? ወያኔ ምን ሊያደርግ ነው የሚመጣው እኛ ጋር? ይሄንን ያደርጋሉ። አሁን በዛ በኩል ይሄዳሉ፣ ግን የቅማንት ታጣቂ ነው ከወያኔ ጋር ሆኖ የመጣ ነው የሚልህ ራሱ እየመጣ ማለት ነው። እንዲህ አይነት ስራ መስራት ይፈልጋሉ። ይህን የሚያደርጉት ባለስልጣናቱ ነው። ይህን የሚያሰሩት ምናምን ነው የወያኔ ተላላኪ የሚለው ግን ዋናው የወያኔ ተላላኪ ፋኖ ነው። የሚሰራውም ፋኖ ነው። በይፋ እኮ ተናግሮ ነው ሄደው። ይህን ግን ማወቅ መናገርና እንትን ማለት አይፈልጉም። ዝሮ ዝሮ ግን አላማቸው በዛ በኩል ይህን ማድረግ ይፈልጋሉ ማለት ነው። የፋኖ ማሰልጠኛ፣ ወታደራዊ base፣ የሕክምና base ምናምን እንዲኖረው ፋኖ እንደ እንትን እንደ ድርጅት የሆነ ወኔ እንዲኖረው አይነት የማድረግ፣ ስለዚህ base ያስፈልገናል ብለው ያስባሉ። ይህን ባለስልጣናቱ ልሂቃኑ ከውጭ ያሉት እስከ ሀገር ውስጥ ያሉት በአንድ ላይ ተመካክረው ተወያይተው ያደረጉት ነው። ከዚህ በታች ያለውን እንዝጋ፣ ግንትን ላይ ከቆለፍን መከላከያ መግባት አይችልም። በአውሮፕላን በምን በምን ካልሆነ ከታች ያለውን ደግሞ እንደምንም ብለን ከበባ ውስጥ አስገብተን እንመታዋለን። ከዛ በኋላ መከላከያ ጥሎ ይወጣል፣ የእኛ ነፃ መሬት ይሆናል ብለው እየሰሩ ስለሆነ ነው። እዛ ጋር አሁን ይሄ ወቅታዊ እንትናቸው ነው፣ ከመንግስት ጋር ባላቸው ውጊያ ምክንያት ማለት ነው። ይሄ የኦሮሙማ ኃይል ነው የሚሉት በነገራችን ላይ እንደዛ ብለው ነው። መከላከያውን ደምስሰው ማጥፋት ይፈልጋሉ። ያን ለማድረግ ደግሞ የቅማንት እንትን እዚህ ውስጥ አስቸግሮናል። የቋራና በተለይ የመተማ ቅማንቶች ተሰንቅረው እዚህ ውስጥ አስቸግረውናል፣ መከላከያው እንዳንመታው ብለው ያስባሉ። ሸሄዲን ምንን ለማጥቃት ቅማንት የሚባል በቋራም ስንመጣ አለ፣ በዚህ በጎንደርም ስንሄድ ቅማንት አለ። ስለዚህ ተቸግረናል፣ ይሄ መጥፋት አለበት ብለው ያስባሉ ማለት ነው። ነፃ መሬት ማድረግ ማለት ያን ነው። ይሄን ይሰራሉ። ሁለተኛው ለዘመናት ሲጥሩ የኖሩትን ቅማንትን ከነጋዴ ባህር በታች አናስወርደውም የሚለውን ፕሮፓጋንዳና ሴራቸውን እውን ያደርጋሉ። አሁን የተባለው ኳቢር ሎሚዬን ወደ አዳኝ ሀገር ጫቆ ወይም ወደ መተማ እንትን ታደርገዋለህ፣ የምዕራብ ጎንደር ዞን ታደርገዋለህ። እንግዲህ ማዕከላዊ ጎንደር ዞን ነው ኳቢር ሎሚዬ ማለት፣ እሱን ወደዛ ታደርጋለህ። በጣም እኮ ነው የሚገርመው። አሁን እኔ ግርም የሚለኝ ማለት ነው ዞኑ ራሱ እንዴት እንደሆነ በዚህ እግረ መንገድ ላንሳለህ። ልብ በል፣ አዳኝ ሀገር ጫቆ የሚባለው የምዕራብ ጎንደር ዞን አንድ ወረዳ ነው።
ማዕከላዊ ጎንደር ዞን ውስጥ ነው መጥቶ የተቀመጠው መቀመጫው። የአንድ ዞን ወረዳ የሌላ ዞን ወረዳ ውስጥ ተቀምጧል። ይህን ግን የሚያስበው ሰው የለም። እኔ እኮ ግርም ይላል። ጭልጋ ወረዳ ማለት የማዕከላዊ ጎንደር ዞን ነው። የማዕከላዊ ጎንደር ዞን ወረዳ ነው ጭልጋ። ስለዚህ ነጋዴ ባህር የሚባለው ጭልጋ ውስጥ ነው ያለው። የአዳኝ ሀገር ጫቆ የሚባለው የምዕራብ ጎንደር አንድ ወረዳ የሆነ ደግሞ ዘሎ መጥቶ ከማዕከላዊ ጎንደር ተቀምጧል። አንተ ደግሞ አይ መተማ አትወርድም ተቆርጠሃል ይላል። እሱ እንደዛ እያደረገ ማለት ነው። የሚገርመው ስራ እኮ ነው የሚሰራው። ይሄ ኃይል ይሄ ቡድን ማለት ነው። አሁን ይሄን እንትን ያልነው ከዚህ በታች አናስወርድም የሚለውን ሴራ ሙሉ በሙሉ እውን ለማድረግ ይሄን ኃይል እዛ አስቀምጠው ስራ እየሰሩ ናቸው ማለት ነው። ለዚህ ደግሞ መተማ ወይም የመተማ አዋሳኝ የሆኑ ቅማንቶች የሚኖሩባቸው ቀበሌዎች ሙሉ በሙሉ መጨፍጨፍ አለባቸው፣ መጨፍጨፍ አለባቸው። Like በተለይ ሁለቱ ቀበሌዎች ጎዶሞላሊትና ኳቢር ሎምዬ የሚባለው ዋና እንትናቸው ኳቢር ሎምዬ ነው። ግን ጎዶሞላሊትም እንደዛ መደረግ ይፈልጋሉ ማለት ነው። Safe የሆነ ልዩነት ለመፍጠር ማለት ነው። በመሀል ረጅም ርቀት ለማምጣትና ለመቁረጥም ይመቻቸዋል። Then አሁን የመተማ ወረዳው ምን ያደርጋል? ይመጣና የማዕከላዊ ጎንደር አንድ ቀበሌ የሆነውን ኳቢር ሎምዬንና ወይም ሌላውን ቀበሌ እንትናም ጎዶሞላሊትን ይወርሳል ማለት ነው። በኃይል በጉልበት ወስዶ ወደታች ያደርጋል። ማዕከላዊ ጎንደርም ምዕራብ ጎንደርም አንድ ላይ ነው የሚሰራው። መርህ የለውም። ለምን እኔ ዞን አይልህም። ተጋግዞ ቅማንትነት እንዳጥፋ ተብሎ ነው ሲጀመር ይሄ ዞን የተመሰረተው ቅማንትን ለማጥፋት ነው። ስለዚህ ያን ለማድረግ ነው ዋና ስራቸውን እየሰሩት ያሉት ማለት ነው። ተባብረው ሁለቱ ዞን ነው ተባብረው የሚሰራው የሚገርመው ማለት ነው እንጂ አሁን በመርህ ደረጃ ዝም ብለህ ስታስበው የአዳኝ ሀገር ጫቆ የሚባል የመተማ ዞን የእንትን የምዕራብ ጎንደር ዞን ወረዳ መጥቶ ማዕከላዊ ጎንደር ዞን ሲሰራ መታገል ያለበት የማዕከላዊ ጎንደር ዞን ነው። ውጡ የእናንተ አይደለም የእኛ ዞን ነው ማለት ያለበት ማለት ነው። ግን እንዴት ተናበው እንደሚሰሩ እዚህ ጋር ማየት ትችላለህ። ጽንፈኞች መሆናቸውን ቅማንትን ለማጥፋት እንጂ መርህ ለማስከበር እንደማይሰሩ በዚህ መረዳት ትችላለህ ማለት ነው። ሌላው እንግዲህ ባለፈው እንዳልነው ኩመር አውላላ የሚባለው የነበረ የስደተኛ ዓለም አቀፍ የሆነ የተባበሩት መንግስታት የስደተኛ ካምፕ ነበረ። እሱ እንዲነሳ ትልቅ ትግል ያደረጉበት ምክንያት ለዚህ ነው። ደግሜ መናገር ስላለብኝ ነው። ባለፈው አንስቼዋለሁ ይሄን ነገር ማለት ነው። ይሄን በማንሳት ነው ያን አካባቢ የሚያጸዱት ማለት ነው። ለምን በዛ አካባቢ ውጊያ ካገኘ ከከፈት ካምፕ ነው ወዲያውኑ መከላከያ ይመጣል። የሚጠብቀው የፌዴራል ፖሊስ ነው። ሌላም ኃይል ይመጣልሃል። ዓለም አቀፍ እንትን አለው። ምንም ማድረግ አትችልም፣ አትነካም በዛ አካባቢ ማለት ነው። አሁን ግን ይሄንን ቅማንትን ለመጨፍጨፍ መጀመሪያ ያን ማንሳት ስላለበት በተከታታይ የሱዳን ስደተኞች ላይ ሲደርስ የነበረውን ግፍና በደል እናውቃለን ማለት ነው። እንደዛ አሰቅቀው ሳይወድ በግድ ወደ ኩመር አፍጥጥ ይዘውት ሄዱ ማለት ነው። ከሸሄዲ በታች ወደ መተማ መንገድ ላይ ወሰዱት ማለት ነው። አሳልፈው አሁን ነፃ ነው ለነሱ። እዚህ ብትጨፈጨፍ መጥቶ ቢገልህ ዓለም አቀፍ የሆነ ነገር አይዘግብልህ፣ መንግስትም የተለየ ትኩረት አያደርግም። በቃ ህዝብ ለህዝብ ነው የራሱ ጉዳይ ይላል። ህዝብ ለህዝብ ለማስመሰል ስለሚሞክሩ ማለት ነው። በዚህ ምክንያት ነው። ስለዚህ ይሄ ትልቁ ማሳያ ነው። ባለፈው ከላይ ያነሳነውን ቅማንትን የመበጣጠስ ከነጋዴ ባህር አናስወርድ የሚለውን እውን ለማድረግ ይሄ ያቀዱት ስራ ነው። ያኛው ባለፈው ለሱዳን ብቻ እንደዛ እንደተደረገ ስደተኞች እንደዛ እንደተደረጉ እናስብ ነበረ። በተደጋጋሚ ግን ጥቃት ሲፈጸም የነበረው መሰረት ማስቀመጥ ነው፣ ለመሸጋገር መፈንጠሪያ ነው። ያን ነፃ ካረክ በኋላ እንደፈለግ ታደርጋለህ ማለት ነው። እንደፈለግ ትዘርፋለህ፣ እንደፈለግ ታግታለህ፣ እንደፈለግ መኪና ታቃጥላለህ፣ እንደፈለግ አካባቢ ያሉ እንትኖችን ገበሬዎችን ትገላቸዋለህ። ያሁን በአረንጓ ማለት እኮ ካምቦ የነበረበት ጥግ ነው ባለፈው እንትን ያደረጉት። ከዛ ቀጥሎ ኩመር ነው አሁን እየተዋጉበት ያሉት ማለት ነው። ይህን ነው እየሰሩ ያሉት። ይህን ማወቅ ያስፈልጋል ማለት ነው። ከዚህ ጋር በተያያዘ እንግዲህ በተለያየ መንገድ ቀጠናው ላይ ዘመቻ እንዲደረግ ጥሪ እያስተላለፉ መሆናቸው ነው። አሁን ይህን እውን ለማድረግ ማለት ነው። በጣም የሚገርመው ማህበረ ስላሴን ገዳሙን ቅማንት እየጨፈጨፈው ነው፣ ሊያጠፋው ነው ሙሉ በሙሉ እንድረስለት የሚል ስብከት ሁሉ እየተሰበከ ነው በተለያየ ቦታ ማለት በሚዲያም በለው በ social media በማይክራፎን ወጥተው ሌላ ቦታ በሚገርም ሁኔታ ሌላ ቦታ ያወሩታል። ማን ነው ይህን የሚያደርገው ብለህ ጠይቅ። ይህን እያናፈሰ ያለው ማን ነው? ይህን አሁን ማህበረ ስላሴ ምን ሆነ ዛሬ ላይ? ማህበረ ስላሴ 80 ቆም በሬ ተወሰደበት አለ። ገበሬ የአንድ ሰፈር 100 200 እየተወሰደበት አይደለ? የአንድ ገበሬ እንኳን ማለት እንትን ይሄ ምንድን ነው? የአንድ መንደር ማለት ነው 200 300 እየተወሰደበት አይደለ? እሱ ምንድን ነው የተለየ የሚሆነው? ራሱ ፋኖ ይዘርፋል ወይም ራሱ አርዶ ለፋኖ ያበላውን እኮ ነው አሁን ተዘረፍኩ እያለ ያለው ማለት ነው። ይሄ ጽንፈኛ የሆነ ገዳም ቅማንትን ለማጥፋት ነው የሚሰራው ያልነው ለዚህ ነው። እንዲህ ብለው እያናፈሱት ነው። እነዚህ የተለያዩ አካላት ምን መሰለህ፣ ደብተራው በሰበቡ ቅማንትን ለማስጨፍጨፍ ነው። ዋና ዓላማው ይሄ ነው። ይሄን ለማድረግ ነው ይሄን የሚያስወራው ማለት ነው። ሳይነካ ማለት ምንም ሳይደረግ ማለት ነው። ሁለተኛው ፋኖ በዚህ ሰበብ ታጣቂ ሊጨምር ታጣቂ ማብዛት ይፈልጋል እና አካባቢውን ይይዘዋለሁ፣ እቆጣጠረዋለሁ፣ ነፃ መሬት መሰረታለሁ የሚለው ሌላው ምስኪን አማራ በየትም ቦታ እንትና ማን ነው ይሄ ማህበረ ስላሴ የተቃጠለብህ ቅማንት አፈረሰው እያለ እየቀሰቀሰ አምጥቶ ያን አካባቢ ነፃ ማድረግ ይፈልጋል። እሱ መሞት አይፈልግም ተዋግቶ በሌላ ንጹህ ህዝብ የትም ቦታ ከደባርቅም ከምንም ከምንም እየሰበሰበ አምጥቶ እንደዛ ማድረግ ይፈልጋል። ይሄ የፋኖ ጽንፈኛው ስራ ነው። ካድሬው ደግሞ በሰበቡ ቅማንትን ለማጥፋት ነው። የካድሬውና የደብተራው ዓላማ አንድ ነው፣ ፍላጎቱ አንድ ነው፣ ግልጽ ነው። ግን የሚጠቀመው ፋኖውንም ምኑንም ነው፣ ህዝቡንም ይጠቀሙበታል። ፖለቲከኛው ደግሞ በሰበቡ ምዕራብ ጎንደርን የፋኖ መፈንጫ ማድረግ ይፈልጋል። ምዕራብ ጎንደር የሚባለው ቅድም እንደነገርኩ base የሚለው ነገር በዋናነት ከነገዱ ከነምናምን የሚባል strategist ከዛ የፋኖ strategist ማለት ነው፣ አክቲቪስቶች ከዛ የመጣ ነው። እንዲህ እናድርገው ተብሎ ማለት ነው። ምን እንደሆነ ታውቃለህ? ምክክሩ በቃ በሱዳን በኩል ይሄን ነገር ካረጋችሁት እና ይሄ ምዕራብ ጎንደር የሚባለውን ይሄ ቅማንቱን ካጸዳችሁትና base ካረጋችሁት እኛም በሱዳን በኩል እንመጣለን፣ የፖለቲካ ስራ እንሰራለን፣ በዛ በኩል ብዙ የሚመጣ ነገር እናቀበላችኋለን፣ እያመጣን ነው። ይሄ እኮ ተመክሮ ያደረ ነው ይሄ ስራ ማለት ነው። ስለዚህ የግድ የዛ አካባቢ ትልቅ የሆነ ጦርነት እርስ በርስም በለው ምን በለው whatever ጭፍጨፋ ተፈጽሞ ያን አካባቢ ለመቆጣጠር እንዲህ አይነት ስብከት ይሰብካሉ ማለት ነው። ፖለቲከኛው፣ ካድሬው፣ ፋኖው እና ደብተራው ይሄን ስራ እየሰራ እያራወጠው ነው ማለት ነው። በመጨረሻ ዋናውና የመጨረሻው ፍላጎታቸው ቅማንትን ለመስበርና ማንነቱን ለማስጣል የሚያመቻቸው strategic ቦታ ነው። እሱ የመጀመሪያው ነገር ትቆርጣለህ፣ የታችኛውን ቅማንት ታጠፋዋለህ። ከዛ የላይኛው እየጠበበ ይመጣል፣ እያሳደድክ ትመታዋለህ ማለት ነው። ይሄ የመጨረሻ ግባቸው ነው። እነዚህን ለማሳካት ነው እዛ አካባቢ ትኩረት አድርገው የሚሰሩት። Thank you።
መልካም፣ እንግዲህ ዋና ዓላማቸው እነዚህን ሶስት ነገሮች ለማሳካት እንደሆነ በአንድም በሌላም መንገድ ከሚያደርጉትም እንቅስቃሴ አንጻር መረዳት ይቻላል። እያንዳንዱ እንቅስቃሴያቸውም ያን አካባቢ ነፃ መሬት ለማድረግ ሲሰሩ እንደነበረ ማሳያ ነው። ራሳቸውን በማህበራዊ ሚዲያ ይናገራሉ። በነገራችን ላይ አይደብቁም። በዋናነት ግን በተለይ ይሄ አካባቢ ለመንግስትም አጠቃላይ ለቅማንትም strategic የሆነ ቦታ እንደሆነ እነሱም ተረድተውት ነው ይህን ነገር እያደረጉ ያሉት። Especially ግን የመጨረሻ ላይ ያነሳው በተለይ የላይኛውን ቅማንትና ወደ ቆላ ወደ በረሃው ያለውን ቅማንት አለያይተው የፈለጉትን ነገር ለማድረግ እየሰሩበት እንደሆነ ትልቅ ማሳያ ነው። ስለዚህ የቅማንት ህዝብ አሁን የተቃጣበትን ይህን ዘር ተኮር ጥቃት ለመከላከል ወይም ደግሞ ከዚህ ዘር ተኮር ጥቃት ለመዳን ወይም ደግሞ ራሱን ለማትረፍ ምን ያድርግ የሚል ጥያቄ ማንሳት ስላለብን ይህን ጥያቄ ወደ አንተ ላምጣውና በተለይ ደግሞ መንግስት አሁን ይህን አካባቢ ካጣ ለራሱ ወታደራዊ ቦታ ነው የሚያጣው። ለቅማንት ብሎ ሳይሆን ለራሱ ወታደራዊ ስትራቴጂ ብሎ ይህን ቦታ ማጣት ስለማይፈልግ ምናልባት መንግስትንም የሚመለከት መልእክት ካለ ወደ አንተ ልምጣና የዛሬው ውይይታችን በዚህ መልእክት የምንጨርስ ይሆናል።
መልካም፣ እንግዲህ መንግስት ጋር በተያያዘ የብልጽግና መንግስት እኮ ልብ የለውም። ልብ ቢኖረው ይህንን ከቅማንት ጋር አብሮ ቢሰራ፣ ቅማንት እንዳይጨፈጨፍ ቢከላከል የተሻለ ይመስለኛል። እዛ አካባቢ ቅማንት ከጠፋ መንግስት ሊኖር አይችልም። እውነቱን ለመናገር ማለት ነው። መተማ ሸሄር የሚባለውን መንግስት አይኖርበትም፣ በምንም መንገድ አይኖርበትም። ግንትን ከተቆጣጠሩ ማለፍ አይችልም። ግንት እኮ ቅማንቶች ነው ያሉት። ግንት በጣም ቁልፍ ቦታ ነው። በየትም ቦታ ማለፍ የለም። በታች ዙሪያ ልትመጣ ምናምን ካለ እሱ ደግሞ ሌላ ኪሳራ ነው። አሁን ቅማንት ያለበትን ቦታ በፋኖ ቁጥጥር ስር ካደረግክ በኋላ መተማና ይሄ ሸሄዲ ምናምን የሚባለው ነገር ልታገኘው አትችልም። ይሄ ግልጽ ነው። አንድ ይሄ ነው። ሁለተኛ ለራሱ ድግስ እንደሆነ፣ አሁን ቅማንት ላይ የሚዘምቱት ለራሱ ድግስ እንደሆነ፣ መከላከያውን አላስጨፈጭፈን ብሏል። መከላከያውን እንዳናጠቃ ያደረገን እዚህ የገባው ቅማንት ነው፣ እሱ ማጥፋት አለበት ብለው ነው የሚደናበሩት። ይህንን ማወቅ አለበት መከላከያ የሚባለው። እኔ አንዳንዴ የመከላከያ ጀነራል የሚባሉት ራሱ ወጥተው የሚያወሩትን ነገር በአግባቡ ቢያደርጉት ማለት ነው። የወያኔ ተላላኪ ምናምን ብሎ ያወራሉ። ባለፈው እንትን ላይ ችግር ስለተፈጠረ ማለት ነው። ከዛ ጋር ተያይዞ የሚያወሩ ነገሮች አሉ እና ይሄ ትክክል አይደለም። ከወያኔ ጋር የሚሰራ እዚህ ውስጥ ያለ በወያኔ ያስታጠቀው ማንም የለም፣ ማንም የለም። Maybe ሌላ የሚያነሱት አካል ሌላ ካለ ሌላ ነው። አሁን የቅማንት ምድር ላይ ያሉ ልጆች ተደራጅተው ራሳቸው የሚከላከሉ ናቸው። የተፈጠረው ችግር ያውቃሉ። ራሱ መከላከያ የሚባለው በየጊዜው ሲያወያያቸው ነው የነበረ። እነዚህ ልጆች ጋር አብረም ሲሰራ ነው የነበረው። ዛሬ ወጥቶ ይደናበራል እንደዚህ አይነት ነገር። በነገራችን ላይ በጽንፈኝነት የተሞሉና ዝም ብለው በድንቁርና የተሰጡትን የተባሉትን እየተቀበሉ የሚያወሩ ናቸው። ይሄ ትክክል አይደለም። አንዳንዴም ይኸውልህ መከላከያ የሚባለው የአማራውን ልሂቅ አስደስታለሁ ብሎ ይህን ራሱ ወጥቶ ይናገራል። ሚዲያ ላይ ወጥቶ ማለት ነው። ስብሰባ ላይ ይህን ብሎ ይናገራል። በጣም የሚያሳዝነው ማለት ነው። ለእኔ ኪሳራ ነው። ምንም እስከ ዛሬ ከፋኖ ጋር ተንፎቃፍቋል። ከትግራይ ጋር ሲዋጋ ኑሯል። ከፋኖ ጋር ሆኖ ምንድን ነው ያገኘው? ወታደሮችን ሲዘርፍ እስከ አፍንጫው ታጠቀለት፣ ሲያፈርሰውም ይኸው ዛሬ እየተዋጋው ነው። ምንም የሚያተርፈው ነገር የለም። ከሰላማዊ ወገኖችና ከሰላማዊ ህዝቦች ጋር አብረህ ቁመህ ከእነሱ ጋር ነው መቆም ያለብህ። ከህዝብ ጋር ነው። ከአማራም ጋር ከሆነ ከአማራ ህዝብ ጋር ነው መቆም ያለብህ። ከፋኖ ጋር ምናምን ይሄ ከአድግ አብሮ እየዋለ፣ አብሮ እየጠጣ፣ አብሮ እየበላ፣ ብር ምናምን እያፈሰ የሚያደርገው ይሄ ጄኔራል ምናምን የሚባለው ሌላ ስራ የላቸው ምንም። አሁን ቢዝነስ ሆኗል። የሚሰቃየው ህዝብ ነው። ከዚህ በፊትም ትንታኔ ሰተንበታል። መከላከያ የሚባለው የሚያደርገው ማለት ነው። ይሄ ጄኔራሎቹ ተራ ወታደር ምስኪን ፈርዶበት እየሄደ ችግር ላይ ይወድቃል ማለት ነው። ስለዚህ የፌዴራል መንግስት ይህን ነገር ማወቅ አለበት፣ ማወቅ አለበት። ያ እነዛን ቦታዎች መያዝና ይሄን ሁሉ ጥረት የሚያደርጉት ምን ለማድረግ፣ በራሱ ላይ ምን ለማድረግ እንደሆነ ማወቅ አለባት ብዬ አስባለሁ። ከሰማ ነው። ግን እኔ ወደ ቅማንት ልመለስ። አሁን የቅማንት ህዝብ አሁን የተጀመረበትን ጥቃት፣ የህልውና አደጋ ወይንም ጥቃት ለመመከት ምን ያድርግ ወይም እንዴት አድርጎ ይመክት የሚለው ነው። አንደኛ ሁሉም የቅማንት ኃይል ወደ አንድ መሰብሰብ ነው። ሁሉም የቅማንት ኃይል ማለት ምን ማለት ነው? ታጋዮቹ በዚህ በቅማንት ምድር ውስጥ ያሉ ታጋዮች፣ በተለያየ ቦታ ያሉ፣ ራሳቸውን የሚጠብቁ፣ ህዝብ የሚጠብቁ ያሉ ወደ አንድ መሰባሰብ አለባቸው። ወደ አንድ መሰባሰብ ማለት በየቦታው እየመጣ አንድ ላይ ትከማቻለህ ማለት አይደለም። በጋራ በውይይትና በአንድ መስመር የሚመራ ስርዓት መፍጠር አለባቸው ማለት ነው። ተመካክረው፣ ተነጋግረው፣ ተወያይተው ነው መከላከሉ ማድረግ ያለባቸው ማለት ነው። ሌላው የወረዳው ታጣቂዎች የመንግስት በመንግስት ደረጃ አለ ሚሊሻ፣ ጸረ ሽምቅ ምናምን የምትባል፣ ይሄ ህዝብ ካለቀ በኋላ አብረህ ከህዝብ ጎን ካልሆንክ ምንድን ነው የምትሰራው? የማንን ጎፈሬ ታበጥራለህ? መጨረሻ አንተስ ምንድን ነው እጣ ፈንታ የሚሆነው? መርሳት የሌለባችሁ ከጎንደር አጅበው ሲመጡ የነበሩ ወደ 20 የሚሆኑ የቅማንት ታጣቂዎችን እንዴት አድርገው እንደጨፈጨፉ ታውቃላችሁ። ጓንግ ላይ ያ ዕጣ ፈንታ እናንተም ጋር አለ። ነገም ከነገ በኋላም እንደዛ ነው የሚሆነው። ስለዚህ ዋናው የመንግስት ታጣቂዎች፣ የመንግስት ባለስልጣናት የምትባሉ ማለት ነው። ጭልጋም ላይ ያላችሁ፣ ትክል ድንጋይም፣ ሌትም ቦታ ከህዝቡና ከህዝብን ከሚከላከል ኃይል መቆም ህዝባዊነት ነው። ከዛ ውጭ ግን ዝም ብለህ የራሱ ጉዳይ፣ ኧረ በዛ እንደዚህ እንከል ያሉ ምናምን ጽንፈኞች ምናምን እያልክ የቅማንት ጽንፈኛ ታጣቂ እጅስት ምናምን እያለ እንደ ቦተለከው ፖለቲካ አይደለም፣ እንደ ሰልፉ አይደለም፣ እንደዛ አይደለም። አሁን የህልውና አደጋ ነው ያለው። ንጹህ ሰው ነው የሚገደለው፣ ንጹህ ሰው ነው የሚዘረፈው፣ እንደፈለገ የሚያደርገው። ስለዚህ ከህዝብ ጋር ቆሙ ማለት እፈልጋለሁ። ከህዝብ ጋር መቆም አለበት የመንግስት ታጣቂ የሚባለው ማለት ነው የወረዳው። አለበለዚያ ልትከላከሉት አትችሉም። ሂዳችሁ ዝም ብላችሁ ደስኩራችሁ ከዚህ ከሞፈር ጎተት ጋር ነጋዴ ባህር ሄዳችሁ ተመልሳችሁ መታችሁ ምን አረጋ? በነገታው ይኸው ጭፍጨፋ ነው የመጣው እና ምንም የማሰሩትን ነገር እንትን አትበሉ። አብዛኛው የመንግስት የጸጥታ ኃይል ከህዝቡ ጎን ሆኖ በጋራ መከላከል አለበት። አለበለዚያ አስቸጋሪ ነው የሚሆነው። ሁለተኛው በየአካባቢው ያለን ሌባና ወንበዴ በማጽዳት፣ በመደዳ ነው መጽዳት ያለበት፣ መጽዳት አለበት። መጽዳት ማለት ምን ማለት ነው? እምቢ ብሎ የሚዋጋና የሚታኮስ የሚገደለው መግደል ነው። ሌላ ምርጫ የለም። ለምን ይሄ ሌባ እረፍት ነው እኮ የሚያሳጣ። አሁን እኮ ህዝቡ በመከራ እኮ ነው። ውስጥ ሌባ አለ፣ ሌባ ያሰቃያል። በዛ ደግሞ ፋኖ የሚባል መጥቶ ይገላል። ውስጥ ደግሞ አድማ ብተና የሚባል አለ። ይሄ ኃይልም ይበጠብጣል፣ ካድሪም ይበጠብጣል። በዚህ አይነት መከራውን እያየ ነው። ጭልጋ አይከል ላይ የተጀመረው ሌባን ማጽዳት ስራ ወይንም እንደዚህ እያሳደደ ማሰር ምናምን የሚባለው ነገር ለፍርድ ማቅረብ ይሄ ተጠናክሮ መቀጠል አለበት፣ ሌባ እስከሆነ ድረስ ማለት። በሌባ ሰበብ ግን ንጹሐን ማሰር ምናምን አይፈቀድም። ይህን ማድረግ ያስፈልጋል። ሌባ እርምጃ ሊወሰድበት ይገባል። የሚታሰረው መታሰር ነው። የሚማር ካለ ደግሞ እንዲማር ማድረግና ከህዝብ ጎን ተሰልፎ ራሱን እና ህዝብ እንዲከላከል ማድረግ ያስፈልጋል ማለት ነው። ስለዚህ ቅማንትን ለማሸነፍ መጀመሪያ no ቅማንት የተቃጣበትን እንትን ይሄ ጥቃት በድል ለመወጣት መጀመሪያ ውስጡ ያለውን ተባይ ማጽዳት አለበት፣ መጽዳት አለበት፣ ንጹህ መሆን አለበት። እንደነገርኩ በዛ መጥቶ ግጭት ሲፈጠር መሀል የመጣ ህዝብ የሚዘርፍ ምናምን ሌባ እንዴት አድርገህ ያዋጋል? አንተ ችግር እኮ ነው የምትገባው። ስለዚህ ይህን ሌባ መጀመሪያ ማጽዳት ከዋናው ጠላት በላይ ነው፣ መሰሪ ጠላት ስለሆነ ማለት ነው። ይህን ማድረግ ያስፈልገዋል። ሶስተኛ ጠንካራ የሆነ የመረጃ ቅብብሎች ስርዓት መዘርጋት ያስፈልጋል። አሁን እንደተጀመረውና የበለጠ ተጠናክሮ መቀጠል አለበት። ሁልጊዜም መረጃ ማነፍነፍና በአግባቡ የተገኘው መረጃ መጠቀም ወሳኝ ነው። ይህን ስራ እንዲሰሩ መስራት አለባቸው ላለው። ሌላው ደግሞ አሸባሪ የሆኑ መረጃዎችን እንደ እውነተኛ መረጃ ብለው መቀበል የለባቸው። ሆን ብሎ ፋኖ ራሱ ሆን ብሎ የሚያሰራጨው መረጃ አለ፣ የውሸት ማለት ነው። መረጃው ከየት ነው የመጣው? ከአንተ ውስጥ ያለ ሊሆን ይችላል የሚያመጣው ሰው፣ እሱም ይገኛል። ሌባ ሊሆን ይችላል እዚህ ጋር ያለው፣ ወይም ደግሞ ቅንም ሰው ቢሆን ደውሎ እንዲህ እንዲህ እየመጣ ነው በዚህ ምናምን ብሎ ያሸብርሃል። እየመጣ ነው ላይ አሁን በጎደሞላሊት እየመጣ ነው ሲልህ ጎደሞላሊት ላይ ኃይልህን ስታደርግ በሌላ በኩል መጥቶ attack ያደርጋል ማለት ነው። እንዲህ አይነት system ስላለ ምንጊዜም በየአካባቢ ተመጣጣኝ ኃይል መድበህ የሚመጡ መረጃዎችን በአግባቡ መተንተንና እውነተኛነታቸውን አረጋግጠህ የሚወሰደውን እርምጃ መውሰድ ያስፈልጋል ማለት ነው። ጠንካራ መረጃ ስርዓት በጣም ጠቃሚ ነው። ሌላው ከዚህ ጋር በተያያዘ ያልተገደበ ቀበሌ ለቀበሌ ትስስር መፈጠር አለበት። Yes፣ ኩሻይና ከከንተቦ ጋር ሌላውም ጋር እንዲሁ በየአካባቢ ያለው ጥብቅ ትስስር ማድረግ አለበት። መነጋገር መግባባት አለበት ማለት ነው። መረጃ የትም ቦታ ቢሆን ማፈንፈን አለበት። የትኛውም ቦታ ከየትም ይምጣ መረጃ ማጥናት መከባከብ ያስፈልጋል። እና ስልክ የሚጠፋበት ሰዓት ደግሞ በምን መንገድ ነው የምንገናኘው የሚል ነገር መነጋገርና ያንን ማስቀመጥ ያስፈልጋል። ምልክቱ ምንድን ነው? እንዲህ ስናደርግ እንዲህ ይሆናል፣ እንዲህ ስናደርግ እንዲህ ይሆናል ማለት አለበት። Very easy፣ በጣም ቀላል እኮ ነው። Like አሁን ሁለት ጥይት ቷቷ አድርጌ ከተኮስኩ ሌባ መጣ ማለት ነው፣ ወይም እንትን ይሄ ፋኖ መጣ ማለት ነው ከሆነ በኩሻይና እንደዛ ከተኮሰ በጎን ያለው ቀበሌ እንደዛ ይተኮሳል፣ ሌላውም ሁሉ ይሰማል ማለት ነው። Then እንትን ይላል። ስልክ ከሌለ ሌላ means መፍጠር አለብን እና እንዲህ አይነት ነገሮችን የመስራት እና መግባባት ቢቻል ጥሩ ነው ብዬ አስባለሁ። ሌላው አራተኛ ነጥብ ማንሳት የምፈልገው በምንም መንገድ ቢሆን አለመዘናጋት በጣም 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 ጠቃሚ ነው። ህብረተሰቡ መዘናጋት የለበትም። ላለመዘናጋት ጥረት ማድረግ አለበት ማለት ነው። አለመዘናጋት ማለት ምን ማለት ነው? በተለይ ደግሞ በድንበር አካባቢ ያሉ ቅማንቶች በር መጠበቅ ሌትም ቀንም በተጠናከረ አግባብ ማለት በር መጠበቅ አለበት። የበር መጠበቂያ ቦታው አንድ fixed ቦታ ብቻ መሆን የለበትም። ዛሬ የጠበክበት ነገ አትጠብቀውም። ዛሬ ወደዚህ ጠብቀህ ከሆነ ነገ ወደፊት ሂደህ ነው መጠበቅ ያለበት። እንደዛ አይነት ስራ መሰራት አለበት በደንብ ማለት ነው። ምክንያቱም ይሄ የራስን የመጠበቅ የመከላከል ጉዳይ ነው። ሁሉም አርሶ አደር ሁልጊዜ ዝግጁነትን ማሟላት አለ። የወትሮ ዝግጁነት የሚባለው ማለት ሁልጊዜ ዝግጁ መሆን አለበት። ነገ ጨፍጫፊ ሊመጣ እንደሚችልና እንደሚገለው አውቆ ተዘጋጅቶ ስራ መስራት አለበት። ንብረቱ እንዳይዘረፍ አካባቢው መጠበቅ ያስፈልጋል ማለት ነው። So የሚያስፈራ የመከላከል ስርዓት ስትመሰርት ሌባ የሚባልና ይሄ ፋኖ የሚባል ደመነፍስ አይመጣም፣ በዙሪያ አይመጣም። በሚገባው ቋንቋ ካናገርከው ድጋሚ አይመጣም፣ የፈለገ ቢሆን ማለት ነው። ይህንን ማወቅ አለበት ህብረተሰቡ ማለት ነው። ስለዚህ ሁልጊዜ ዝግጁ መሆን አለበት። መሳሪያው ካጠገቡ ከራሱ ሁልጊዜ ለሌላ እንትን እስካልሆነ ድረስ ሁልጊዜ ማለት ነው። ችግር ሲፈጠር ወደ ቤት አትገባም፣ መሳሪያ ልጎትት የት ነው ያለው ምናምን አትልም። ሁልጊዜ አጠገብ ነው በቃ። ስለዚህ አሁን በጭልጋ በአጎራባች አካባቢ ያለው በሙሉ ወታደር መሆን አለባቸው። ግንባር ላይ ያለ ወታደር ማለት ነው። ሁልጊዜ መሳሪያውና ትጥቁ ካጠገቡ አይለይም ማለት ነው። ይህንን ማድረግ ያስፈልጋል ራስን ለመከላከል እስከሆነ ድረስ ማለት ነው። የሚመጣውን ጥቃት ታሳቢ ያደረገ ልምምድ በአካባቢው ማድረግ አለበት። ገበሬው ምክክር፣ ልምምድ፣ ውይይት በጣም ወሳኝ ነው። በየጊዜው እየተገናኙ መገምገም፣ መወያየት ያስፈልጋል ማለት ፈልጋለሁ። አምስተኛ ጠንካራ ህዝባዊ መዋቅር ያስፈልጋል። ጠንካራ ህዝባዊ መዋቅር ማለት በህዝቡ ውስጥ ያለ የራስን የመከላከል መዋቅር ማለት ከዚህ በፊት ስናደርገው እንደነበረው፣ ድሮ ህዝብ ወገኖቻችን ሲያደርጉት እንደነበሩት ማለት ነው። በዘመን ኃይለ ሥላሴ፣ ከሱ በፊት በነበረ፣ በኋላም አሁን በደርግ ዘመንም በነበረ ህብረተሰቡ በዛ ደረጃ እየተደራጀ ነው ራሱን የተከላከለው። አሁንም ቢሆን ያ አደረጃጀት መፍጠር አለበት። ህዝባዊ አደረጃጀት ማለት ነው። ተናቦ የሚሰራ ማለት በየቀበሌው ካሉ መሪዎች ጋር ሌላው ቀበሌ ጋር ይነጋገራል። በዛ መንገድ ስራውን ይሰራል። ይህን የበለጠ ማጠናከር ጠቃሚ ነው ብዬ አስባለሁ። ህዝባዊ መዋቅር የተጠረነፉ በመርህ የሚመራ ራስን የመከላከል ትግል ወሳኝ ነው ማለት ነው። የተጠረነፈ ማለት በአንድ ቦታ መጥተህ የተከማቸ አይደለም። በአንድ መስመር የሚመራ፣ ተነጋግረው ተመጋግበው ተወያይቶ የሚሄድ መከላከል ያስፈልገናል። ያን ክፍተቶች ያሉበት ቦታ ካለ እሱን እየተወያዩ መሙላት ያስፈልጋል። የትም ቦታ አሁን ግጭት ምንም የሌለባቸው አካባቢዎችም ይህን በንቃት መከታተል አለባቸው፣ ማሰብ አለባቸው። በእነሱም የሆነ ጊዜ happen ሊያደርግ እንደሚችል ማወቅ አለባቸው። ያልተደራጀ አያሸንፍምና መደራጀት በጣም መሰረታዊ ነው። ስትደራጅ sustainable የሆነ ወይም የማይቋረጥ ትግል ትታገላለህ። የማይቋረጥ ትግል አደረግክ ማለት ደግሞ ታሸንፋለህ። ሌላው ደግሞ የሚታደስ ሁልጊዜ update የሚደረግ ማለት ነው። Update እየተደረገ የሚሄድ ትግል ያስፈልጋል። ሁልጊዜ በዛው በቆመ እኮ አይደለም። ወቅቱን እያነበበ ከነባራዊ ተጨባጭ ሁኔታ ጋር ማሰብ ያስፈልጋል። የጠላት አደረጃጀት ምንድን ነው? ምን ማድረግ ነው የሚፈልጉት? ከዛ አንጻር ምን አይነት አወቃቀር ያስፈልገናል? ያለ የራስን ኃይል ሚዛን አይተህ ከዛ አንጻር አዋጭ የሆነ ስልት መንደፍ ግድ ነው ማለት ነው። ይሄ በገበሬው ቁጭ ብሎ እየተወያየ የሚሰራው ስራ ነው፣ እዛው መሬት ላይ ሆኖ ማለት ነው። ይህንን ማድረግ ያስፈልጋል። ተመጋጋቢ የሆነ ትግል፣ ዛሬ የምትታገለው ለነገው ትግል ውጤት የሚያመጣ አድርገው መታገል አለበት። ተመጋጋቢ፣ ዛሬ እንደ ዶሮ ጥሬ ለቀማ ዛሬ ተኮስክ፣ ነፃ ወጣ፣ እፎይ በቃ ብለህ ጠላ ወደ መጠጣት ከሄድክና ከተኛት ማንኮራፋት ጀምር፣ ማታ መጥቶ ድብ ያደርጋል። እሱ ሁልጊዜ ተዘጋጅቷል አንተን ሊያጠፋ፣ ሁልጊዜ always ነው፣ ዝግጁ ነው እሱ። ስለዚህ እኛ ተኝተን መገኘት የለብንም እና ቅማንቶች ይህንን ነገር በደንብ አድርጎ መታገል ያስፈልጋል። ውጤታማ ትግል በጣም ያስፈልጋል። አለበለዚያ ትጠፋላችሁ፣ በዛ ያላችሁ ሰዎች ማለት ነው። ይሄ በጣም ውጤታማ ማለት ራስን sustainable እንትን ይሄ successful በሆነ መንገድ መከላከል ማለት ነው። ስድስተኛ እያንዳንዱ ክስተት ለጃኖ ቅማንት ሚዲያ በመላክ መረጃውን በመስጠት የተፈጠረውን ስህተት ማለት መዘገብ አለበት። በየጊዜው መዘገብ አለበት። ሌላ የመረጃ ምንጭ የለንም። አሁን ሌላው ዓለም የሚያውቀው የመረጃ ምንጭ የለንም። So ለጃኖ ቅማንት ሚዲያ ታመጡታላችሁ። እኛ እንደ ሁኔታውና እንደሚመጥነው አድርገን እንዘግበዋለን። ከዛ በኋላ ዓለም ያውቀዋል ማለት ነው።
ዛሬ እኛ እየታገልን እኮ ነው። በዚህ መንገድ ነው ጃኖ ቅማንት ሚዲያ ስራ እየሰራ ያለው። በጣም በርካታ ስለ ቅማንት መሬት ላይ ያለው ነገር ማንም የዓለም ሕዝብ ያውቃል። ከጃኖ ቅማንት ሚዲያ የሚወስዱት መረጃ አለ፣ በጣም ብዙ ማለት ነው። ስለዚህ ይህንን እንዳትረሱ። የታፈነ ህዝብ ራሱን መከላከል ውጤታማ አይሆንም። ታፈነ ማለት ነው። በሚዲያ መጋለጥ አለበት። እንደዛ ነው። ሚዲያ ጠቃሚ መሆኑን በዚህ ማወቅ አለባችሁ እና ለሚዲያ አስፈላጊው መረጃ ያስፈልጋል። ትላንት የነበሩት እንቅስቃሴ ላይ የተፈጠሩ happens አሉ። እነሱን record አድርጎ በቪዲዮም በምንም ለጃኖ ቅማንት ሚዲያ ብትልኩት እኛ እንደ ሁኔታው አይተን የምናቀርበው ይሆናል ማለት ነው። ሰባተኛ፣ ህብረተሰቡ ንብረቱንና ሀብቱን በቀላሉ የሚጠብቅበት ስርዓት መፍጠር አለበት። ባለፈው ተነጋግረናል። መደበቅ ያለበትን መደበቅ፣ ማሸሸት ያለብን ማሸሽ ያለብን፣ በተለይ ድንበር ላይ ያላችሁ ማለት ማሸሽ ያለባችሁ፣ መቅበር ያለብን ትቀብራለህ። እንስሳት ደግሞ ቁጥሩን ትቀንሳለህ። የሚሸጥ ከሆነ ዋጋ ጠቃሚ እንትን ካለው እንስሳትን መሸጥ ነው። ሽጠህ ገንዘብን በወርቅም በምንም ገዝተህ አስቀምጠው፣ እየጨመረ ነው የሚሄደው። ሌላ ጊዜ ትሸጠውና ከብት ትገዛለህ ሰላም ሲሆን። እንደዚህ አይነት ነገሮች እንትን ቢሉ፣ ሌላው ዝም ብሎ አንድ መንደር ከብቶችን ብዙ ከብቶች ያሉ ሰው እረኛ አድርጎ ዝም ይለቃቸዋል። መቶ ይዞ ሲሄድ አንተ ሂደህ አትደርስም። ሲጀመር በጠመንጃ የተጠናከረ ጥበቃ ነው መደረግ ያለበት። ለአንድ ልጅ ለአንድ ህፃን 40 50 ከብት ጠብቅ ብለህ ትልከዋለህ። ሲመጣ እንዴት ምን ሊያደርግ ነው? ከዛው ጋር መሆን ያለብህ የታጠቀው ኃይል ነው ይህን መጠበቅ ያለበት ከብቶችን። እንዲህ ሀብቱ ንብረቱ ህይወቱ እኮ ናቸው እንስሳት መጠበቅ አለባቸው። ስለዚህ ይህን ብታስቡበት ጥሩ ነው ብዬ አስባለሁ ማለት ነው። ህብረተሰቡ የሚሰራ ሌላ ነጥብ ማንሳት የምፈልገው ሁልጊዜም ቅማንትንና ቅማንትነትን ያማከለ ትግል ያስፈልጋል። ራሳችሁን የምትከላከሉበት መንገድ ወይንም እየመጣ attack የሚያደርጋችሁ ቅማንትነትንና ቅማንትን ማጥፋት ስለሆነ፣ ማንነትን ማጥፋት ስለሆነ ማንነታችሁ እንዳይጠፋ መታገል ያለባችሁ። ኳቢር ሎምዬን እየመጣ ሲጨፈጭፍ ሌላ ቦታ ያለው ዝም ብሎ ካየና አሳልፎ ከሰጠ በኋላ ቅማንትና ቅማንትነትን አደጋ ላይ ጣለው ማለት ነው። ስለዚህ ማንነት ችግር ውስጥ ይወድቃል። የኳቢር ሎምዬ ጉዳይ የመላው ቅማንት ጉዳይ ነው። ማንም የመረባም ያለው ቅማንት ይሁን የትም ቦታ ይሁን ለአርማጮም በለው ጎንደር ዙሪያም ያለው wherever የትም ቦታ ያለው ቅማንት የኳቢር ሎምዬ ጉዳይ ወሳኝ ነው። በምንም መንገድ ተላልፎ እንዲወሰድ መደረግ የለበትም። እዛም አንድ ገበሬ መልቀቅ የለበትም። ኳቢር ሎምዬ የፈለገ ያክል ጭፍጨፋ ይምጣ፣ ህብረተሰቡ ተደራጅቶ ሂዶ መጠበቅ አለበት። ከላይ ያሉ ማለት ታጋዮችም እዛ አካባቢ መልቀቅ የለባቸው። መዋጋትና አካባቢ መጠበቅ ግድ ነው። ያን ካጣ ማንነት ነው የሚጠፋው ማለት። ስለዚህ ቅማንትነት እንዳይጠፋ ቅማንትነት ለማጥፋት የመጣውን ኃይል መዋጋት መጋፈጥ ግድ ነው ማለት ነው። መሰረታዊ ስራ ነው። እኛ ሌላ ከጎናችን የሚቆም መንግስት ምናምን የምትለው ነገር አታገኝም። ይሄ ግልጽ ነው። ስለዚህ ራሳችን ነው የምንከላከለው። ይህንን ስራ ቢሰሩ ጥሩ ነው ብዬ አስባለሁ። በመጨረሻ ዘመኑንና ወቅቱን የሚመጥን የግንዛቤ ፈጠራ ስራ መሰራት አለበት። ታጋዮቹ ከዚህ በፊት እንደነበረው በየቀበሌው የሄዱ እሁድ እሁድም ይሁን whatever ህዝብ በሚገኝበት የማንቃት ስራ መስራት አለበት። ሀሳብ መስጠት፣ ማንቃት፣ መረጃ መለዋወጥ ያስፈልጋል ማለት ነው። ይሄ ስራ ተጠናክሮ መቀጠል አለበት። በርካታ እንቅስቃሴዎች እንዲደረጉ ከሆኑ እንግዲህ ውጤታማ የሆነ የመከላከል ስራ እንሰራለን ማለት ነው። Thank you።
መልካም። በመጨረሻ ላነሳቸው መልእክቶች ከልብ አመሰግናለሁ። ምናልባት አንድ ሀሳብ ለመጨመር በተለይ በመሀል ሀገር አዲስ አበባ ያላችሁ የቅማንት ታጋዮች ይህን ጉዳይ ለሚመለከተው የሰብአዊ መብት ድርጅትና የሚሰማም ከሆነ ለብልጽግና በደንብ የማስረዳት ስራ ብሰሩ የሚል መልእክት አለኝ። በተለይም ቅድም ሲነሱ የነበሩ አካባቢዎች በፋኖ እጅ ገቡ ማለት ቅማንት ብቻ ሳይሆን መንግስት ራሱ ህልውናው አደጋ ውስጥ እንደሚወድቅ በደንብ በማስረጃ ማሳየት ያስፈልጋል ብዬ አስባለሁ። ምክንያቱም ቅድም እንዳልከው ነጋዴ ባህር ግንት አካባቢ ከተያዘ ከዛ በታች ያለው መከላከያ already ይበላል ማለት ነው። ይህን መንግስት አውቆ ከወዲሁ ህዝቡን ለመጠበቅ ሳይሆን ለራሱ ህልውናም ሲል አካባቢውን በጥንቃቄ እንዲጠብቅ መረጃ የመስጠት ስራ ብትሰሩ የሚል መልእክት አለኝ። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ወቅታዊ ውይይት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።